በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬው ርዕሳችን በሶስተኛው ክፍለ ዘመን ይኖር የነበረው ጻድቁ ሰው ሕፃኑ ቂርቆስ ነው። በሮም ከተማ የዛን ጊዜ በነበሩት የግዴታ የፍላጎታቸው እንዲሟላ የፈለጉት ነገር እንዲሰጣቸው ሁሉም ነገር የሚደረገው ጣዖትን በማምለክ ነው። ስርዓት ውስጥ ነው። በዛ ስርዓት ውስጥ ነው። በዛ ስርዓት ውስጥ ካላለፈ ማንም ሰው የፈለገውን ነገር አያገኝም። ደግሞም ይሰቃያል፣ ይባረራል፣ ይገደላል። ፍርድ የለም፣ ነጻነት የለም፣ ፍትህ የለም። በዛን ጊዜ አልፈልግም ደግሞ ካለ የግዴታ መሆን ያለበት መሰደድ ነው ያለበት ዋናው አማራጩ። ብዙዎቹም በዛን ጊዜ የነበሩ ሰዎች ብዙዎቹም ተሰደዋል፣ ብዙ ነገር አድርገዋል በሃይማኖታቸው በክርስትና ምክንያት ማለት። እናቱ ኢየሉጣ፣ እናቱ ቅድስት ኢየሉጣ ልጇን ይዛ በዛ ጭንቅ በሆነው መከራና ጭንቅ በሆነው ጊዜ ልጇን ይዛ ተሰዳለች። ስትሰደድም ደግሞ ይሄ እርጉሙ አረመኔው የሆነው ጨካኙ የሮም ንጉሥ እግር በእግር ተከትሎ አሳዶ ይዟታል ማለት ነው። ቅድስት ኢየሉጣ ግን በፊት የነበረው ሕይወቷ በሃይማኖቷ ጠንካራ፣ ስለ ክርስቶስ የምታውቅ መስኪን ሴት ነበረች። ቅዱስ ልጇንም በትጋት በጥንካሬ ሁሌም ከጎኑ እየሆነች የምታስተምረዋለች። ስለ ሃይማኖቱ እንዲያውቅ፣ እንዲበረታ፣ እንዲጠነክር ትመክረዋለች። እኛም ለልጆቻችን ስለ ሃይማኖታቸው ጠንቅቀው እንዲያውቁ በዘዴ በጨዋታ በተለያዩ ነገር ማስተማር አለብን። መልካም ምግባር፣ ጥሩ ስነ ምግባር እንዲኖራቸው ወደፊት እንዳይበላሹ ስለ ሃይማኖታቸው ማወቅ ግዴታቸው ነው። ጣዖት የትኛው ነው? ይሄ ጣዖት አይደለም፣ የሚመለከውንና የማይመለከውን በደንብ ለልጆቻችንን ማሳወቅ አለብን። ሕፃኑ ቂርቆስም ገና ከልጅነቱ ጀምሮ ከ3 ዓመቱ ጀምሮ 3 ዓመቱም ነበር፣ በጣም ተምሯል። ስለ ክርስቶስ በጣም ገብቶታል፣ በጣም አውቆታል። ከዛም የተያዘችውን እናቱን ኢየሉጣ እርጉሙ የሮም ንጉሥ የነበረው ይጠይቃታል፣ ስምሽ ማን ነው ብሎ። እሷም ስሜ ክርስቲያን ነው አለችው። ትክክለኛው ስምሽ ማን ነው ሲላት የዓለም ስሜ ኢየሉጣ ነው አለችው። እና ለጣዖት ትሰግጃለሽ ወይስ አትሰግጂም አላት። እሷም ለጣዖት አልሰግድም፣ የሚሰገድለት ለአንድና ለአንድ አምላክ ለሆነው ጌታ ለሆነው ለኢየሱስ ክርስቶስ ብቻ ነው በማለት ምስክርነቷን ሰጠች። የዛን ጊዜ እርጉሙ ሄሮድስ በጣም ተበሳጨ። ደግማም እንዲህ አለችው፣ ስለ ክርስቶስ በጣም እንዲሰብክ ከኔ በላይ እውቀት ያለው ልጅን ጥሩት፣ እሱም ይመስክርላችሁ አለቻቸው። ጨካኙ ንጉስም ልጇን አፈላልገው እንዲያመጡ አደረገ። ከዛ ልጁን ይዘውት መጡ። በዛን ጊዜ ንጉሱ ፊት ቀረበ። ስምህ ማን ነው ሲባል እሱም በተማረው ልክ መሰረት ስለ ሃይማኖቱን ስለሚያውቅ ክርስቲያን ነኝ አለ። ይህንንም ያለው ክርስቲያን ስለማይወድ ነው የሮሙ ንጉስ። ስምህ ማን ነው ሲለው ክርስቲያን አለው። ትክክለኛ ስምህ ማን ነው አለው። ትክክለኛ ስሜ ክርስቲያን ነው አለው። የምትጠራበት ስም ማን ነው አለው። ዓለማዊ ስሜ ሕፃኑ ቂርቆስ ይባላል አለው። እሺ ታዲያ ለጣዖት ትሰግዳለህ ወይስ አትሰግድም? እናትህን ማዳን ማትረፍ አትፈልግም አለው። ሕፃኑ ቂርቆስም የሚሰገድለት ለአንዱና ለአንዱ ብቸኛ ለሆነው አምላክ ለሆነው ጌታ ለሆነው ለአንዱ ለእግዚአብሔር ለኢየሱስ ክርስቶስ ነው የምሰግድለት አለው።
ይህም ባለ ጊዜ የሮሙ ንጉሥ በጣም ተበሳጭቶ እንዲያሰቃያቸው አደረጋቸው። ሁለቱም እናትና ልጅ በጣም ተሰቃዩ፣ ተንገላቱ። የዚያን ጊዜ እናቱ ኢየሉጣ ፍርሃት ተሰማት። በዚህ በስቃይ ምክንያት ፍርሃት ሲሰማ እንዳትክድ ብሎ ልጇ ያስተማረችው የመከረችው መልሶ እሷን መከራት ማለት ነው። አበረታት፣ አጸናት። ሃይማኖትሽን በርቺ፣ ጽኚ፣ በረከት እናገኛለን፣ እግዚአብሔር ይረዳናል አላት። የዛን ጊዜ ንጉሱ የፈላ ውሃ አዘጋጅቶ ነበር፣ ውስጥ እንዲገቡ እንዲቀቀሉ ማለት ነው። ትልቅ ውሃ ውስጥ በፈላ ውስጥ ጨምሯቸው ተባለ። ልክ ሲጨመሩ ግን ሁሌም ተራዳኢ የሆነው ሲጠራ አቤት የሚለው ችግር ውስጥ ስንገባ የሚመጣልን የሚረዳን ትልቁ መልአክ ታላቁ መልአክ ቅዱስ ገብርኤል መጥቶ አረዳቸው ማለት ነው። ስለዚህ በእምነታችን ስንበረታ ስንጠነክር እግዚአብሔር ይረዳናል ማለት ነው። በማን? በመላእክቶች። ስለዚህ የመላእክቶች ምልጃ ሁሌም አይለይም ከኛ። አሜን።